በለው ወረ ቸበለው ወረ ቸበለው ቸበለው ወረ ቸበለው ቸበለው የወንድ ልጅና ወታጠቂ በገመድ።
በሀገረ ኢጣሊያ ፒዲአሞንቴ አደባባይ በስድስት ጥይት ተመቶ አምስት ወታደሮች ገሏል። በሁለት ሀገራት በኢትዮጵያና በኤርትራ ጸረ ቅኝ ግዛትና ፋሺዝም ተቃውሞ ጀግና እየተባለ ይወደሳል። በዶጋሊ ጦርነት በሞቱ ጣሊያናውያን መታሰቢያ ሮም አደባባይ በተዘጋጀ በዓል ላይ የኢትዮጵያን ባንዲራ ረግጠው ሲተፉበትና በኢትዮጵያውያን ላይ ሲሳለቁ በተመለከታቸው ጣሊያኖች ተበሳጭቶ ባንዲራቸውን ፊት ለፊታቸው ቀዷል። ወጣትነቱ ሳያሳሳው፣ ፍርሃት ሳያሸንፈው ከብርቱ የጠላት ክንድ ጋር ታግሎ ከብርቱዎች በላይ በርትቷል። ራሳቸውን እንደማይደፈር የዓለም አለቃ የሚቆጥሩት ጣሊያኖች የአእምሮ ሕመምተኛ ነው ቢሉም በቀረበበት ፍርድ ቤት ድርጊቱን የፈጸምኩት በጤነኛ አእምሮዬ ነው ሲል በልበ ሙሉነት በራሱ ላይ መስክሯል። የዛሬውን የዕለቱ በታሪክ ዝግጅታችንን የዛሬ 86 ዓመት ሰኔ 7 ቀን 1930 ዓ.ም. ልክ በዛሬው ቀን ታሪክ የማይረሳው ገድል ስለፈጸመው ዘርአይ ደረስ እናወራለን።
Mengistu Haile Mariam, the army colonel who became a hardline Marxist, was little known to Haile Selassie I in September 1974. 3 years as well as guerrilla warfare by secessionist fronts spread throughout Ethiopia in the late 1970s.
በ1908 ዓ.ም. ኤርትራ ውስጥ አዲ ሃይስ በተባለ ስፍራ የተወለደው ዘርአይ ደረስ የቤተ ክህነትና ዘመናዊ ትምህርቱን አጠናቆ መምህር ሆነ። በሁለተኛው የጣሊያን ወረራ ወቅት የኖረው ወጣቱ መምህር ለተማሪዎቹ ስለ ኢትዮጵያ ደጋግሞ መናገሩ ጣሊያኖችን አላስደሰተም። ይህ ተግባሩን እንዲያቋርጥ ተደጋጋሚ ግሳጼ ቢከተለውም ከድርጊቱ ሊታቀብ ባለመቻሉ ከስራ ተባረረ። ከስራ ገበታው መባረሩ ያላስደነገጠው ዘርአይ ስለ ኢትዮጵያ የሚጸልይና የሚመክር ማኅበር አቋቋመ። ገብረ ሚካዜላውያን የተሰኘው ማኅበር ሁሉም ሰው በጠላት እጅ ከወደቀችው ኢትዮጵያ ጎን እንዲቆም በጋዜጣ ጭምር የሚቀሰቅስ ነበር። ጣሊያኖች ዘርአይ ደረስ ሕዝብን ለማንቃት የሚያደርገው ጥረት ባያስደስታቸውም ሊያርቁት አልፈለጉም። ተፈጥሯዊ ንቃቱና የቋንቋ ችሎታው በአስተርጓሚነት እንዲመርጡት አስገደዳቸው። አማርኛ፣ ትግርኛ፣ ጣሊያንኛና አረብኛ አቀላጥፎ የሚናገረው ዘርአይ አስተርጓሚ እንዲሆን ሮም ተላከ። መስከረም 1929 ዓ.ም የሮም ምድርን የረገጠው ኢትዮጵያዊ ለቅኝ ግዛት ሀገር ዜጎች ከሚደረገው ከፍ ያለ እንክብካቤ ተደርጎለት ስራውን ቀጠለ። ነገሮች በዚህ ሁኔታ እየቀጠሉ ሰኔ 7 1930 ዓ.ም በሮም አደባባይ የተከሰተው ድርጊት ከቁጥጥር ውጭ አደረገው። በዕለቱ የኢጣሊያ መንግስት በዶጋሊ ጦርነት ለሞቱት ጣሊያናውያን መታሰቢያ አዘጋጅቶ ነበር። የዝግጅቱ ተሳታፊዎች በኢትዮጵያውያንና በጦር መሳሪያዎቻቸው ለማላገጥ እንዲችሉ ባህላዊ የጦር መሳሪያዎችን ይዞ እንዲቆም ታዘዘ። ዘርአይ ከያዛቸው እንደ ጦርና ጋሻ ያሉ የጦር መሳሪያዎች መካከል ራስ አሉላ በዶጋሊ ጦርነት ጀብዱ የፈጸሙበት በጣሊያኖች የተዘረፈው ጎራዴ ይገኝበታል። ዘርአይ ፒያሳ ዲያሞንቴ አደባባይ ሲደርስ አዲስ አበባ የነበረውን የይሁዳ አንበሳ ሐውልት ተመለከተ። ሮም አደባባይ የቆመው ሐውልት ሁለት ግልገሎች የምታጠባ ተኩላ ምስል ተቀምጦበታል። አንበሳው የያዘው መስቀል ላይ የኢትዮጵያ ባንዲራ መሬት ተጥሏል። ኢትዮጵያንና ሕዝቦቿን የሚያንቋሽሹና የሚሰድቡ የመፈክር ጽሑፎች ተሰቅለዋል። ወጣቱ ኢትዮጵያዊ ዲያሞንቴ አደባባይ የተሰበሰበው ሕዝብ በሳቅና በጩኸት የአንበሳው ቅርጽ ላይ ምራቁን ሲተፋ፣ ኢትዮጵያና ኢትዮጵያውያን ላይ ሲያፌዝ፣ ሲስቅና ሲሳለቅ ሲመለከት መናደድ ጀመረ። መጋል የጀመረውን ስሜቱን እንደምንም ተቆጣጥሮ ቢቆይም ማሪዮ ኢሶን የተባለው የዘበኞች አለቃ በአንበሳው ሐውልት ላይ እየተፈጸመ የሚገኘውን ድርጊት እንዳይመለከት ሲከለክለው ከቁጥጥር ውጭ ሆነ። ማርሻል ኢሶን ከእንግዲህ በኋላ አንበሳው የተኩላዋ አሽከር ነው፣ ለተኩላዋ ልትሰግድላት ይገባል ያለውን መታገስ አቃተው። በማርሻል ኢሶንና በዘርአይ መካከል እየተካሄደ የነበረው የቃላት ጦርነት ተካረረ። ብቻውን በጣሊያኖች ምድር የተገኘው አርበኛ የአባቶቹን ገድል ከመናገር አልፎ ጎራዴውን መዘዘ። እሱን ለማበሳጨት አንበሳው ላይ የሰፈሩትን ጣሊያናውያን መጨፍጨፍ ጀመረ። የራስ አሉላን ጎራዴ መዞ መፋለም ጀመረ። የማርሻል ኢሶንን እጅና እግር አቁስሎ ለአንበሳው እንዲሰግድ አስገደደው። የገደላቸውን ጣሊያናውያን ሬሳ አንበሳው ስር አጋድሞ ስለ ሀገሩ ፎከረ። ሮም ተሸበረች።
ከጠዋቱ 4 ሰዓት ከ30 የጀመረው ጸብ 10 ሰዓት ከ30 ድረስ ቆየ። ኢትዮጵያ ሰብራ ገብታ የኢጣሊያን ሕዝብ ጨፈጨፈች። ሁሉም ሰው ታጥቆ ይከላከል ተብሎ ታወጀ። ሁሉም በያለበት ተኩስ ከፈተ። ብዙ ሰው እርስ በርሱ ተጋደለ። የኢጣሊያ መንግስት ባለስልጣናት ድርጊቱን እንደ ውርደት ቆጠሩት። ከዓመት በላይ በአስተርጓሚነት አብሮን የሠራ ሰው ደፈረን ብለው ተቆጩ። በአንድ ሰው ተጠቃን ላለማለት ነገሩ በምስጢር እንዲያዝ ተወሰነ። የሞቱና የተጎዱ ሰዎች ቁጥር እንዳይዘገብ ተከለከለ። በርካታ ሰዎች ሕይወታቸውንና አካላቸውን ያጡበት ክስተት የአእምሮ ህመሙ ድንገት በተነሳበት ህመምተኛ ምክንያት እንደሆነ በአዋጅ ተነገረ። ዘርአይ በተክሏ ላይ ቆሞ ሕዝቡ ዝም እንዲል አዘዘ። በየቤታችሁ እየዞርኩ እንዳልጨፈጭፋችሁ አስሮ የያዘኝ የአንበሳው ፍቅር ነው። አሟሟቴም ከአንበሳው ጋር እንዲሆንልኝ ስለፈለግኩ ነው። ወንድ ሆነ ይምጣና ይማርከኝ አለ። አውቶማቲክ መሳሪያ የያዙ ወታደሮች ከሁለት አቅጣጫ ተኮሱበት። ጎራዴውን መዘዘና እንደገና ወደ ሕዝቡ ገሰገሰ። ከተማዋ በተኩሱና በሽሽቱ ምክንያት በድጋሚ ተረበሸች። ዘርአይ ቢወድቅም ሊቀርበው የደፈረ ሰው አልነበረም። ጎራዴውን ይዞ ከወደቀበት ተነሳ። መሬት ላይ የወደቀውን የኢትዮጵያን ሰንደቅ ዓላማ በማንሳት በደሙ ለውሶ አንበሳው ላይ ሰቀለው። ተኩላዋ ላይ የነበረውን የኢትዮጵያ ባንዲራ የተሰበሰበው ሕዝብ እያየው አወረደው። ቀዳዶ መሬት ጥሎ ረገጠው። አንበሳውን እየሳመ ያነጋግረው ጀመር። ዘርአይ ይህን ሁሉ ሲያደርግ ሊያስቆመው የሞከረ ሰው አልነበረም። ወታደሮቹ ደግሞ ተኮሱ። በመጨረሻም ዘርአይ ወደቀ። ወደቀ እንጂ አልሞተም። ዘርአይ ይህንን ሁሉ ሰርቶ በስድስት ጥይት ተመቶ መትረፉ ጣሊያኖችን አበሳጨ፣ አስደነገጣቸውም። በወቅቱ በሮም ከተማ ውስጥ ከነበሩት ሐኪም ቤቶች ሁሉ የተሻለ ወደሚባለው የሕክምና ተቋም ቀዳማዊ ኡምቤርቶ ፖሊክሊኒክ አስገቡት። ሕክምና ተደርጎለት አገገመ። ሐምሌ 15 ቀን 1930 ዓ.ም ቤኒቶ ሙሶሎኒ በዘርአይ ጥቃት የቆሰሉትን ለመጠየቅ ሐኪም ቤት ሲደርስ ማርሻል ማሪዮ ኢሶን እየተገነዘ ነበር። ማርሻል ሞቶ ዘርአይ አገግሞ ስላገኘው የበለጠ ተናደደ። አንተ ነህ ሮምን የደፈርካት ብሎ ጠየቀው። ሙሶሎኒም ዘርአይ በሚገባ ታክሞ እንዲድን አዘዘ። ዘርአይን በሞት መቅጣት የኢጣሊያን ስም በማይገባ ነገር በመላው ዓለም መበተን መሆኑን ገልጾ በዳነ ጊዜ በቃልም በጽሑፍም ይቅርታ እንዲጠይቅ፣ የአእምሮ ህመምተኛ መሆኑን የሚገልጽ ማስረጃ እንዲዘጋጅና ዘርአይም ህመምተኛ መሆኑን እንዲያምን ትእዛዝ ሰጠ። ፕሮፌሰር ፋውስቶ ኮስታንቲኒ የተባለው ሐኪም የሙሶሊኒን ትእዛዝ ለመፈጸም ላይ ታች አለ። ለበርካታ ቀናት አግባብቶ አንድ ወረቀት እንዲፈርም አቀረበለት። ደብዳቤው ስለተደረገለት ሕክምና አመስግኖ በድንገት ታምሜ በአደባባይ በሰዎች ሕይወት ላይ ስላደረስኩት በደል ይቅርታ ጠይቃለሁ። በስድስት ጥይት የተመታው ሰውነቴና አንጎሌም ድኖ በቅርቡም ከሐኪም ቤት እንደምወጣ ተስፋ ተሰጥቶኛል የሚሉ ሐሳቦችን ያካተተ ነበር። ዘርአይ ደብዳቤውን ከሐኪሙ ነጥቆ በመቀዳደድ ፊቱ ላይ በተነበት። ፕሮፌሰር ኮንስታንቲኒ በራሱ ያልተሳካለትን ሁለት ኢትዮጵያውያንን፣ አንድ ስማቸው ያልተጠቀሰ ደጃዝማችና አንድ መነኩሴ ልኮ ለማሳካት ሞከረ። ሁለቱ ሰዎች የዘርአይን አቋም ለመለወጥ ብዙ ደከሙ። የኢጣሊያን መንግስት ኃያልነትና የእርሱን ወጣትነት እያገናዘቡ ብዙ አባበሉት። እርሱ ግን ሐሳቡን መለወጥ አልፈለገም። ሞግቶ አባረራቸው። አቋሙ እንደማይቀየር ስለታወቀም በድጋሚ እንዲህ አይነት ጥያቄ አልቀረበለትም። ስለሆነም ጉዳዩ ወደ መደበኛ ፍርድ ቤት ቀረበ። መደበኛው ፍርድ ቤት ወደ ጦር ፍርድ ቤት መራው። የጦር ፍርድ ቤቱ ዳኞች በጭካኔያቸው የታወቁ ሶስት ኮሎኔሎች ነበሩ። ህዝቡ ተሰብስቦ የፍርድ ሂደቱን መከታተል ጀመረ። አቃቤ ሕጉ ዘርአይ 11 ወንጀሎችን እንደፈጸመ በመጥቀስ በቤንዚን ተቃጥሎ እንዲሞት ወይም እጁ ታስሮ በሰረገላ እየተጎተተ በከተማው እየዞረ ለከተማው ሕዝብ እንዲታይ ለቅኝ ግዛት አገራት ዜጎች የተደነገጉ ሕጎችን በመጥቀስ አመለከተ። ሌላ ሕግ ስለሌለ እንጂ እነዚህ ሕግጋትም ለዘርአይ ወንጀል በቂ ናቸው ብሎ እንደማያምንም አቃቢ ሕጉ ገለጸ። ሕዝቡ ይገደል፣ ይሰቀል፣ ይቃጠል ብሎ ጮኸ። እርሱ ግን በድፍረት ንግግሩን ቀጠለ። ብዙ ከወቀሳቸው በኋላ እኔ የአእምሮ በሽተኛ አይደለሁም፣ ሙሉ ጤነኛ ነኝ አላቸው። ከእነርሱ በቀር ምንም በሽታ እንደሌለበት ነገራቸው። ሀገር መውደድ ምን ማለት እንደሆነ ካወቃችሁ አገራችንን እንድንጠላ እርስ በርሳችን እንድንጣላ ለምን ታደርጉናላችሁ ብሎ ጠየቃቸው። የመለሰለት አልነበረም። በእርሱ ላይ ለመፍረድ ብዙ ሺህ ሕዝብ መሰብሰቡን አሳይቶ ፋሽስቱ ግን አገሩ ላይ ሚሊዮኖችን ሲጨፈጭፍ ዳኛ እንደሌለበት ገለጸ። ግን የኢትዮጵያውያን አጥንትና ደም ዋጋ ሲኖረው የእናንተ ስም እየገማ ትኖራላችሁ አላቸው። በመጨረሻም የኢትዮጵያ ሰንደቅ ዓላማ በክብር ትኑር፣ ንጉሥ ተፈሪ በድል አድራጊነት ይኑር፣ የይሁዳ አንበሳ ምንጊዜም ድል ከሱ ይሁን ብሎ ንግግሩን አበቃ። ሕዝቡ እጅግ በጣም ጮኸ። ችሎቱ ተተረማመሰ። ዳኞቹ የሚሰማቸው በማጣታቸው ተበሳጩ። ሮማ ማልቀስና ማዘን የሚገባት ዛሬ ነው አለ። ሰብሳቢ ዳኛው ተሸነፈ። የአእምሮ ሕመምተኛ ስለሆነ ልንቀጣው አንችልም የሚል ሐሳቡን የሚቀበለው አላገኘም። በቤንዚል ተቃጥሎ እንዲሞት ሁሉም ዳኞች ተስማሙ። ችሎቱ በዚህ ሁኔታ ላይ ሳለ ሁለት ፖሊስ መኮንኖች ወደ ችሎቱ ዘለቁ። አንዱ ፖሊስ ወታደራዊ ሰላምታ ከሰጠ በኋላ አንዲት ፖስታ ለሰብሳቢ ዳኛው ሰጠ። ደብዳቤው የሙሶሎኒ ፊርማ ያረፈበት ተከሳሹ ዘርአይ ወደ አእምሮ ህመምተኞች ማገገሚያ እንዲላክ የሚያዝ ነበር። ደብዳቤው ዘርአይ እብድ ባይሆን ኖሮ ሮምን በዚህ መጠን አይደፍርም ነበር የሚል ይዘት ያለው ነበር። በተጨማሪም ደብዳቤው ማንም ሰው ዘርአይ ስለፈጸመው ነገር ቢያነሳ በገመዱ እንደሚገባ ያስጠነቅቃል። ፋሽስቶችን በራሳቸው ምድር ላይ ያሸማቀቃቸው ዘርአይ ደረስም ወደ እስራት ኑሮ ተሸጋገረ። የፋሺስት አስተዳደር ከተወገደ በኋላ ዘርአይን ወደ ኢትዮጵያ ለማምጣት የተደረገው ጥረት ሳይሰምር እስራት ላይ እያለ በ1937 ዓ.ም አረፈ። አስከሬኑ ወደ ኤርትራ ተወስዶ መሐዘጋ ማርያም ቤተ ክርስቲያን አርፏል። ከዛሬ 86 ዓመት በፊት ሰኔ 7 1930 ዓ.ም ወጣቱ ዘርአይ ደረስ ስለፈጸመው ገድል ያስታወስንበት የዛሬው ዕለቱን በታሪክ ዝግጅታችን አበቃ። ሰላም።
ቸበለው ወረ ቸበለው ወረ ቸበለው ቸበለው ወረ ቸበለው ቸበለው የወንድ ልጅና ወታጠቂ በገመድ ቸበለው ልሽና ሞራንጃ ይህ ቀብረው ዘመድ ቸበለው ወረ ቸበለው ወረ ቸበለው ቸበለው አለ ቸበለው ቸበለው ምኒልክ ተጉዞ የምትጠይቁኝ ቸበለው ፊትም አላለፈ ኋላም አይገኝ ቸበለው እቴጌ ጣይቱ እቴጌ ብርሃን ቸበለው ዳዊቷን ዘርግታ ሰማን።